መንግስት ለዓመታት ሲጓተት የነበረ የተቋራጮች ክፍያን መፈጸሙን አስታወቀ። ለ7 ዓመታት ክፍያ ተጠይቆባቸው የነበሩ የመንገድ ስራ ፕሮጀክቶች ክፍያን ባለፈው በጀት ዓመት መፈጸሙን የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ አስታወቁ። ባሳለፍነው በጀት ዓመት በኢኮኖሚ መስክ በርካታ እምርታዎች መታየታቸውን የተናገሩት ዶክተር ኢዮብ፣ ከእነዚህም መካከል ሲጓተቱ የቆዩ ክፍያዎችን ማጠናቀቅ መሆኑን አስታውሰዋል። ለ7 ዓመታት ግድም ሲጓተቱ የነበሩ የ6 ቢሊዮን ብር ግድም የሚሆኑ ክፍያዎችም ተፈጽመዋል ብለዋል። ፕሮጀክቶች በጊዜ ቢጠናቀቁም በክፍያ መዘግየት በተለይ የውጭ ተቋራጮች ቅሬታ ሲያሰሙ ይታያል። ይህን ቅሬታ ለመቅረፍ ክፍያን በወቅቱ መፈጸም ለፕሮጀክቶች አፈጻጸም አብይ ጉዳይ መሆኑን ባለሙያዎች ያስረዳሉ። ችግር ውስጥ የከረመው ልማት ባንክ በተጠናቀቀው የፋይናንስ ዓመት የብድር አፈጻጸም አቅሙ በእጥፍ ያደገ እንደነበር ተናገረ። በሰጠው ብድር መልሶ መሰብሰብ ላይ ደካማ ውጤት በማስመዝገቡ ችግር ውስጥ ተዘፍቆ የነበረው የኢትዮጵያ ልማት ባንክ የብድር አሰባሰቡ የእቅዱን ሙሉ ለሙሉ ያሳካበት መሆኑን አስታውቋል። በተጠናቀቀው ፋይናንስ ዓመት የገቢ መጠኑም በ111% ከእቅዱ በላይ አሳክቶ 7.4 ቢሊዮን ብር ማግኘት እንደቻለ አስታውቋል። ከዚህም ከታክስ በፊት 1.3 ቢሊዮን ብር ያገኘ ሲሆን የተጣራ ትርፉም በቢሊዮኖች ተሻግሮ 1.13 ቢሊዮን መሆኑን በኢንተርኔት ከባንኩ ኃላፊዎች ጋር በነበረው ውይይት የባንኩ ፕሬዝዳንት አቶ ኃይለኢየሱስ በቀለ አስታውቀዋል። የተጠናቀቀው ዓመት ታሪካዊ ነው ያሉት ፕሬዝዳንቱ የብድር አሰባሰቡ 7.7 ቢሊዮን ብር እንደነበር አስታውሰው ይህም የእቅዱን 98% አፈጻጸም መሆኑን አስታውሰዋል። 40% አካባቢ የነበረው የተበላሸ ብድርም በ4.6% መቀነሱ የታወቀ ሲሆን በተያዘው የፋይናንስ ዓመት ይህንኑ መጠን ወደ 25% ለማውረድ ማቀዱን ባንኩ አስታውቋል።